አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ተወዳጇ ድምፃዊት አዲስ የሙዚቃ ስራዋን ለአድማጭ ለማቅረብ፣ በተለይ ቪዲዮን ለመቅረጽ ለ2 ሳምንት ብቻ ወደ ኢትዮጵያ መጥታ ስራውን አጠናቃ ተመልሳለች። አቢ ላቀው ናት። አብያው በተለያዩ ተወዳጅ ስራዎቿ እናውቃታለን። በተለይ ደግሞ ማህበራዊ ትስስር ገጽ ላይ በዩቲዩብ ብዙ ተመልካች ካላቸው ሙዚቃዎች መካከል አንዱ የእሷ ነው። ስለ አዲሱ ስራዋ፣ ለ2 ሳምንት ክሊፕ ለመስራት ብላ መስዋዕትነት ከፍላ ስለሰራችው ስራዋ እናወራታለን። ጎንደሬዋ ይሰኛል። በመስመር ላይ ትገኛለች አብይ ላቀው። ሰላም አብይ፣ እንደምናለሽ?
ጤና ስጥልኝ ሰለሞን፣ እንዴት ናችሁ?
አለን ይመስገን። የበዓል ሰሞን ድባብ ላይ ነበርን። እንኳን አደረሰሽ ብያለሁኝ በቅድሚያ።
እንኳን አብሮ አደረሰ። እንዴት አለፈ?
አሪፍ ነበረ። አንቺ ጋር ዶሮ ሰራሽ ግን?
ያው ተሰርተዋል እንግዲህ ቤቱ ዶሮ ዶሮ እንዲሸት።
እንዴት ነሽ ግን ዶሮ ወጥ ላይ ጥሩ ባለሙያ ነሽ?
እሞክራለሁ፣ እንደ ሙዚቃው ባይሆንም እሞክራለሁ።
ደስ ይላል። አቢ ጠፋ ብለሻል፣ እንደዛ ይሰማኛል እኔ።
ያው ትንሽ ጠፋ ብያለሁ። የጠፋሁበት ምክንያትም ያው የጊዜው ያለው ነገር ነው እና ስራዎችን still እየሰራው ነው አሉ፣ የተለያዩ ሙዚቃዎች እጄ ውስጥ አሉ። ግን ያው አሁን ጎንደሬዋ የሚለው ይውጣ በማለት ነው እንጂ አልጠፋውም አለው። ያው ሰዓቱ አልነበረም ሙዚቃ ለማውጣት፣ በዚህ ብቅ እንበል ብለን መተናል።
መልካም። ቀደም ሲል እንዳልኩት ድምፅሽን አጥፍተሽ ለ2 ሳምንት አካባቢ ወደ ኢትዮጵያ መጣሽ። ከዛ ሹልክ ብለሽ ሄድሽ። አዲሱ ስራሽ የሙዚቃ ቪዲዮ ያስፈልገው ነበርና ለዛ ስትይ ነው አሉ የመጣሽው፣ እንደው መምጣት ስላለብሽ በከባድ ውሳኔ።
አዎ በትክክል መጨረሻ ሰዓት ላይ ነው የተወሰነው ክሊፑን ለመስራት። እና አንዳንዴ ፊልም የምታደርገውን አይደል የምትሰራው፣ and ሙዚቃው ሲመጣልኝ ያው ሲሰራ ደግሞ more ይሄ ወኔ ያለች አይደል ሄጄ እሰራለሁ በማለት መጨረሻ ላይ ነው decide ያደረግነው እና ለ2 ሳምንት መጣው። ያው አጭር ነው ግን ድካምም አለው። ግን ያው የምትወደውን ነገር ስትሰራ ደግሞ አይታወቅም፣ ሰራ ነው ማለት ነው።
አብይ የባህል ሙዚቀኛ አይደለሽም፣ ነገር ግን ባህላዊ አጨዋወቶችን በራስሽ ለዛ ነው የምትጫወችው እና ስለ አዲሱ ጎንደሬዋ የተሰኘው ስራሽ እናውራ። በባህል መንገድ የተሰራ ቆንጆ ስራ ነው። በምን አሰብሽው? ለባህላዊ ሙዚቃ ያለሽ ጆሮስ እንዴት ያለ ነው? ጠቅለል አድርገሽ እስቲ ብትነግሪኝ።
ያው እንግዲህ እንዳልከው የባህል ዘፋኝ አይደለሁም፣ ግን የባህል ሙዚቃ በጣም ነው የምወደው። በተለይ እየደጋገምኩ ደግሞ ስመጣ ወደ ኢትዮጵያ ያው ባህሉን ታያለህ። Especially ወደ ጎንደር ደግሞ ጎራ ስትል ያየሁት ነገር አለ። ያው አገር እንድትወድ ውስጥ ይገባል። ብቻ በዛም ምክንያት ይሆናልኝ ያው የአገር ባህል መዝፈን የፈለኩት። ግን ያው ከኔ የበለጠ ደግሞ ሌሎች አሳምረው የሚሰሩ አሉ አገር ባህል ዘፋኝ። ግን ስለምወደው በቃ culture ኡን ታያለህ፣ የሰውን ፍቅር ስታይ ውስጥ የሚገባ ፍቅር አለ እና በሄድኩ ቁጥር more እየወደድኩት እየወደድኩት ነው የመጣሁት። እና ይሄ ደግሞ ጎንደሬዋ እሱን ነው የሚገልጸው።
አቢ ላቀው፣ ሌላው በአንድ ወቅት ፊልም ላይ ትተውኝ ነበረ፣ ሰርተሽም ነበረ እና ፊልሙ ከዛ በኋላ አልቀጠለም፣ አላየሁሽም እና ሙዚቃው አመዘነ፣ ፊልሙ ቀረ ማለት ነው።
አይ እንትን ነው፣ እዛ ስለማልኖር ይከብዳልኝ። ያው እዚህ ሆነ እዛው መኖር አለብኝ ይመስለኛል ፊልም ለመስራት። ፊልም እንትኑም ፍቅሩም እንዳለ ነው። ግን ያው እዛው አካባቢ መሆን አለብህ። አንዳንድ ከዛ movie በኋላ አንዳንድ እንትኖችም ደርሰውኝ ነበር like እንድሰራ። የኔ ኑሮ ደግሞ እዚህ ነው እና ለዛ ነው ከዛ በኋላም ያልሰራሁት። Maybe ወደፊት ልሰራ እችላለሁ፣ አይታወቅም። Still ሁለቱም ፍቅር አለ በሁለቱም፣ በ acting ም በሙዚቃም still እንዳለ ነው ፍቅሩ። አጋጣሚው ነው።
ደስ ይላል። አቢ ላቀው፣ ቅድም ስገልጽ ነበር በተለይ social media ላይ፣ ዩቲዩብ ላይ፣ ኢንስታግራም፣ ፌስቡክ ላይ ያው ብዙ ተከታይ ካላቸው መሀል ነሽ። በተለይ ዩቲዩብ ላይ ጥሩ ተመልካች ያላቸው የሙዚቃ ምስሎችን፣ ቪዲዮዎችን ሰርተሻል። ፌስቡክሽ hack ተደረገ ልበል? እንደዛ ሰምቻለሁ።
Yeah፣ ከትንሽ ወራት በፊት ያው hack በለው እንደዛ ተደርጎ እና አሁን ፌስቡክ የሚባል ነገር የለም። ለመመለስ እየሞከርን ነው፣ ግን ያው ሁሉ ነገር እንዳለ ነው። ኢንስታግራም አለኝ። ያው እሱን push እያደረኩት ብዙም ሚዲያ social media ላይ ብዙም አይደለሁም እና አለኝ፣ ኢንስታግራም አለኝ።
ፌስቡክን በዚህ ሰዓት የለኝም። Maybe በቅርብ ጊዜ ከተመለሰልን እስቲ announce እናደርገዋለን።
ከ300,000 በላይ ተከታይ ነው ያለው እንደሰማሁት፣ እንደሚመለስልሽ ተስፋ አድርጋለሁኝ። ስለ አድናቂዎችሽ እስቲ እናውራ። አብይ፣ አድናቂዎችሽ ኢትዮጵያዊ ብቻ አይደሉም። በ comment ስር ወይም አስተያየት መስጫ ሳጥን ውስጥ አፍሪካውያን ከኬንያም ከደቡብ አፍሪካም ከናይጄሪያም አያለውና በጣም ብዙ የውጭ አድናቂዎች አሉሽ። ስለ ሀገር ውስጥም ስለ ውጭም አድናቂዎችሽ ብናወራና የሆነ ነገር ብትያቸው።
አሉ የተለያየ ቦታ፣ እኔም ራሱ ይደንቀኛል። Whole Africa አሉ የተለያየ ቦታ like ናይጄሪያ፣ ኬንያ፣ ሱዳን እንዳልከው እና በጣም ነው የሚያስደስተኝ። ምክንያቱም at least የሆነ ደረጃ ላይ ሙዚቃን አድርሳል። የአማርኛ ወይም ምንድን ነው የኢትዮጵያ ሙዚቃ ሌላ ሰው እንደዚህ እጅ ውስጥ ገብቶ ሲጽፉልህ ብዙ ነው እንትን የሚልኩልኝ ማሴጆች እና አሉ የተለያየ ቦታ። I guess ሙዚቃውን የእኛ ቅላጼና አዘፋፈናችን ለየት ይላል። የኔ ብቻ ሳይሆን የብዙዎቹ ሙዚቀኞች ደርሷል ብዬ አምናለሁ እና ደስ ይላል እንደዚ አይነት ነገር ማየት።
ሁለት አልበም አለሽ፣ ሶስተኛው አልደረሰም። ቅንብር ላይ ወንድምሽም አቀናባሪ ነውና እንዴት አልፈጠነም?
አልበም ይወጣል። ያው አንዳንዴ እንደዚህ ትጓጓና ታወጣለህ ሙዚቃ ክሊፖችን እንጂ እየሰራን ነው። አልበም አልረሳንም። አልበም ላይ ስራ ላይ ነው ያለነው። ወንድሜም አለበት፣ የተለያዩ ሙዚቀኞችም አሉበት። በጣም ጎበዝ ጎበዝ ሙዚቀኞች አሁን እየወጡ ነው። Yeah፣ አልበም እየሰራን ነው ያለነው። ከእግዚአብሔር ጋር አንድ ቀን surprise እናደርጋቸዋለን።
እንጠብቃለን። አብይ፣ እንደው ግን አቢ ላቀው ያው በጣም ተወዳጅ ነሽ እዚህ ሀገር፣ ወጣቶች ይወዱሻል። የራስሽ የሆነ ሊወደድ የሚያስችል ለዛ አለሽ። ብዙ የሚወደዱ ድምፃውያኖችም አሉ እና እንደው ከማን ጋ ተጣምሮ የመስራት ሀሳብ አለሽ? እንዲህስ ታስቢያለሽ? እንደው አብሮ በመስራት በመጫወት ረገድ?
ብዙ አሉ፣ ግን more ደግሞ አንጋፋዎች ጋር ትንሽ ከኛ በፊት ከነበሩ ሙዚቀኞች ጋር ብሰራ ደስ ይለኛል። But አሁን አንድ የታሰበም አለ፣ ከአንጋፋዎች ባይሆኑም አሁን አዲስ ከወጡት ላይ አልበም ውስጥ ወይም እንግዲህ እንደ single ልናወጣው እንችላለን። አንድ የሰራሁት አለ። እሱ እንግዲህ ሲወጣ ነው የምታውቀው።
ግን እንደው ጥቀሺ ብንል ማንን ትጠቅሽልናለሽ? አብሮ በመስራት ማለት ነው።
ያው ማህሙድ ጋር ብሰራ ደስ ይለኛል። ጎሳዬን ወደዋለው። ጎሳዬ እንኳን በእኛ አካባቢ ነው፣ ግን ከሱ በፊት የነበሩት በተለይ ደግሞ በጣም መስራት የምፈልገው የነበረው ደግሞ አንድ ይርጋ ዱባለ ነበር። በሀገር እንዳልኩ የሀገር ባህል ውስጤ ነው፣ በቃ ደስ ይለኛል ከሱ ጋር። አዎ፣ በጣም ከሱ ጋር ብሰራ ደስ ይለኛል ብዬ አስቤ አውቃለሁ። ግን ተሳክቶልኝ አያውቅም። አሉ ግን የተለያዩ በተለይ የቆዩ ዘፋኞች ጋር ብሰራ በጣም ደስ ይለኛል።
መልካም። ለማንኛውም በጣም እናመሰግናለን አቢ ላቀው። አዲሱ ስራሽን እንጋብዛለን። ስትመጭ ደግሞ በደንብ እንደምንጨዋወት ተስፋ አድርጋለሁ። ለነበረን ጊዜ በጣም አመሰግናለሁ።
Thank you። ለእናንተም በጣም ከልብ አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን፣ የአቢ ላቀው አዲሱን ስራ ጋብዘናችሁ እንመለሳለን።